የምታውቁ ሰዎች ናችሁ እኔ ጋር መምጣት ያለባችሁ እንጂ ወልዳችሁ ሳትጨርሱ ወይም ደግሞ ሴት ልጆች እያላችሁ የሰው ልጅ ማህፀንሽ የደረቀ ልጅ ማየት አያሳይሽ ማርያምን እየተባለ እመብርሃን ለሰው ልጅ ትሰጣለች፣ ማህፀን አትዘጋም። Okay፣ እመብርሃንን እንግዲህ አሳዩ፣ ያለምንም መረጃ ያለምንም ነገር እመብርሃን ልጅ አትሰጥሽም፣ ማህፀንሽ የደረቀ ከአንድ እናት ነኝ ከምትል፣ ከአንድ ሴት ነኝ ከምትል ሴት ይሄን ያክል ደረጃ ስትናገር support የምታደርጓት ሰዎች አላችሁ፣ እናት የሆናችሁ ማለት ነው። በልጆቻችሁ መከራ ቤታችሁ ይግባ። ልጆች እግዚአብሔር የሰጣችሁ ልጆች ነጥቆ ያሳያችሁ። ያንን ነው የምለው። እኔ ሌላ ምንም ከእናንተ ጋር አልጨቃጨቅም። እኔ ምን ለነሱ ብዬ በእልም ይወል ልጅ እኮ እኔ ልጅ እኔ እንኳን አይደለሁም፣ ትልልቅ የተባሉት እንኳን አርቲስት ምኖች እድሜያቸው የገፋ እኔ 30 ያልገባው እንኳን አይደለም ያልወለዱ ነፍ ሰዎች አሉ። እኔ ራሴን ሰው የሚወልደው የሚመቻችለን ነገር ሲኖር፣ ልጁ ማኖር ሲችል፣ እኔ ልጄ ወልጄ በድሉ ብዬ ማሳደግ አልፈልግም። በድሉ እያልኩኝ ልጄ ማሳደግ አልፈልግም። ልጅ ስትወልዱ ገብታችኋል አይደለ? እግዚአብሔር ነው ልጅ የሚሰጣችሁ አንደኛ። ሁለተኛ ነገር ደግሞ የሚመቻች ነገር ሲኖር ምናምን ነው፣ ልጆቻችሁ ማሳደግ እንድትችሉ የሚያደርግ ነገር ሲኖር ነው። እግዚአብሔርም ቢኖ አያስቅም። እኔ ቁም ነገር ነው የምናገረው። Like yes፣ እኔ የሚገርመኝ እነዛ ቦርኮች እንደዛ ብለው የተናገሩት ተዋቸው፣ ግን እናትነትን እናውቀዋለን ስሜት የሚሉ ሰዎች ናቸው በየ comment ኡ በየምኑ ሲርመጠመጡ ማያቸው። እና እግዚአብሔር የሰጣችሁን ልጅ ይነጥቃችኋል። Okay፣ እኔ ምንም ብትሉ እዚህ ጋር አይባልም ምናምን፣ እኔን ማህፀንሽ የደረቀ እመብርሃን ልጅ አትሰጥሽም እየተባለ እንዲህ አይነት ቃል እየተነገረ ችግር የለውም፣ ለነሱ ጻድቅ ነው። እናንተ እኮ በስንት አመታችሁ እኮ ነው የወለዳችሁት እኮ። ስንት አመት social media ላይ ተዘብዝፋችሁ በስንት መከራ አንድ ልጅ እግዚአብሔር ሰጥቷችሁ በዛም ልጆቻችሁ ትመጻደቃላችሁ። በዛም ልጆቻችሁ እንደ መጽሐፍ ቅዱስ ላይ እኮ አንተ የሰጠኝን ምንድን ነው የሚለው? ውሰደው። እንዴት ነው አንተ የሰጠኝ እሱ የሰጠኝ ወሰደው ነው አይደል? እግዚአብሔር የሰጣችሁን ነገር ባርኮ ይስጣችሁ፣ ጤነኛ ልጅ ይስጣችሁ፣ የተባረከ ልጅ ይስጣችሁ እንጂ በልጆቻችሁ ተመጻድቃችሁ የሰውን ሰው መውለዳችን ማህፀንሽ የተደፈነ እመብርሃንን እየተባለ የሚካሄድበት ያሳያችሁ። እንግዲህ እንዲህ ናቸው። አሁን እኔ አሁን ለእንደዚህ አይነት ሰዎች ነው እናትነት ናቸው፣ ልጆቻቸውን ያሳድጉ፣ መጥፎ ነገር አንመኝላቸው ምለው። እስኪ ንገሩኝ፣ ማለት ምን አይነት ነገር ነው ከኔ የምትጠብቁትኝ? እኔ ችግር የለውም። እኔ ክርስቶስን የሞራሌ እንደማንም የሚሰበር አይደለሁም። እኔ ጠንካራ ሴት ነኝ። እግዚአብሔር በቀኑ በሰዓቱ በጊዜው ለማንም ሰው ልጅ እንደሚሰጥ አምንበታለሁ። እንኳን ለእኔ ለቤት አይደለም ለጃጁትም እንኳን አይደለም። ያቺ ሴትዮ በ70 በ80 ዓመቷ ልጅ ሰጥቷታል። ግን ኦርቶዶክስ ሆኖ ማህተም መስቀሏ ላይ አድርጋ እመብርሃንን ልጅ መውለድ አትችልም እየተባለ አስቡትኝ። አንዴ ቆይ፣ አንድ ቆሻሻ ላስወጣ። እንዳንተ አይነት ደንቆሮ ከልብስ ጀምሮ ታስታውቃለህ። አንተን ለማሰልጠን እኔ ደደብ መሆን አለብኝ ወይ ሳሪ? አንተ አሁን እንድትሰለጥን እኔ ደደብና መሀይም መሆን አለብኝ። እና ይህን ያክል ደረጃ ከዛ በኋላ እናንተ እውነተኛ ገምድል ፍርድ እየፈረዳችሁ እውነተኛ ፍርድ ለመፈረጅ እኔ አባት ያሌለው ልጅ ከመውለድ፣ አባት ያሌለው ልጅ ከማሳደግ፣ ወይኔ ልጅ አትወልጅም እንዴ እንዳልባል ብዬ ከማንም ወልጄ ያለ አባት ከማሳደግ አለመውለድን እመርጣለሁ። እኔ ቤታ ማለት ነው በራሴ። እናንተ እኮ ግማሾቻችሁ እኮ መውለድ አትችልም፣ አዎ ትክክል ነሽ፣ ትክክል ነሽ፣ አዎ ማርያምን እያላችሁ አብራችሁ የምትገፋፉ ሰዎች ያለ አባት single mom ሆናችሁ ያለ አባት ያሳደጋችሁ ናችሁ። ሁላችሁንም አይደለም። ጠንካራ የሆኑ single mom ኦች እናት የሆኑ አሉ። እንዴት እንደዚህ ይባላል? እግዚአብሔር እኮ የሰጠን የሚቀበል ነው ምናምን የሚሉ ብዙ እናቶች አሉ። አይቻቸዋለሁ። ብዙ እናቶች ለእኔ ተከራከሩልኝ አሉ። ግን አንዳንዶቹ ግን ወልደው የወላድ መካን አሉ። ወልደው የሴትነት እንትን የሌላቸው ክርስቶስን ለቃሁ ትክክል ነሽ መውለድ አትችልም ምናምን። እግዚአብሔር የሰጣችሁን ልጅ ነጥቆ በልጆቻችሁ በመከራ በሰቀቀን ያሳያችሁ። እኔ እንዲህ እንደው እግዚአብሔርን ብዬ አላቅም፣ ግን ፈጣሪ ያሳያችሁ። የሰጣችሁን ልጅ ነጥቆ በልጆቻችሁ መከራ ያስቆጥራችሁ። ሰውን እየማላችሁ ማህፀኑ ተደፍኗል እያላችሁ የምትናገሩ ሰዎች በልጆቻችሁ ያሳያችሁ። መከራ ከቤታችሁ አይውጣ። ያንን ነው የምለው። እግዚአብሔር ምስክሬ ነው። Like እኔ የሚገርመኝ እራገማለሁ። ለምን እንደምራገም ታውቃላችሁ? እርግማን ማለት ልጅ አይስጣችሁ ብላችሁ ስትራገሙ ነው። ያ ነው እርግማን ማለት። ግን በልጆቻችሁ ያሳያችሁ ነው እምላችሁ።
ገብታችኋል። በልጆቻችሁ ያሳያችሁ። የሰውን ሰው በዚህ ደረጃ እናንተ እኔን ስለምትጠሉኝ ብቻ የፈለገ ነገር ከተባለ ትክክል ነው ያ ሰው አይደል? እናንተ ላይ እንዲደርስ እናንተ ቅቤ እየቀባችሁኝ ነው። ቤታ ማህፀኗ ደርቋል፣ ልጅ አትወልድም፣ ልጅ ማየት አትችልም፣ ማርያ ምን እያለች በዛ ደረጃ ስትናገር እኔ መልስ መመለስ የለብኝም። የወለድሽውን ልጅ መከራ ያስቆጥርሽ ማለት የለብኝም። በቃ ብዬ ዝም ነው ማለት ያለብኝ። ቅቤ እየተቀባው ነው። ያ ነው ሀሳባችሁ። ጊዜ ነው የምጠብቀው። የጊዜ ጉዳይ ነው። የጊዜ ጉዳይ ነው። እንዴት እንደምመልሰው አውቀዋለሁ። ሁለት እኔ እግዚአብሔርን ቂመኛ አይደለሁም፣ ቂም አልይዝም። ሰው ከተታረቀኝ ከልቤ ነው የምታረቀው። የው ፈጣሪ በሚያውቀው። ግን ይቺ ሁለት ቃል የተናገረቻት ቃል አለ። እንደው ልቤ እንዳያዝን ሁሌ ያንን ቪዲዮ ሁለቱን ቪዲዮ እየከፈትኩ ነው የማያቸው። እግዚአብሔር እኔ ብዙ ክፉ ሰው social media ላይ አጋጥሞኛል፣ ምቀኛ ሰው አጋጥሞኛል። በህይወት ዘመኔ እንደዚህ አይነት ሰው ግን አጋጥሞኝ አያውቅም። በ social media ታሪክ አይደለም በህይወቴ ታሪክ እነዚህ ሰዎች በአካል ቢያገኙ ምን እንደሚያደርጉ አሰብኳቸው። አያችሁ ክፋታቸውን። የታረቅነው እኮ የእውነት መስሏቸዋል ልናጠፋ። እኔ ግን በሙሉ ልቤ ነበር የታረኩት። አያችሁ፣ አያችሁ በልጆቻቸው ሲደበቁ እኔ አሁን ነገም ልጅ እኔ ቢኖረኝ በቃ ጥፋቴን ሁሉ ልጅ አለኝ ምን እያልኩ በልጄ ነው ማለት ነው የምደበቀው ማለት ቁጭ ብዬ እያሰብኩት እኮ ነው። እመቤቴን አስቡት እንግዲህ ቤታ ልጆቻችንን ስትሰድብ አልሰማንም ያሉ ሰዎች ተታርቀዋችሁ ከዛ መልሰው ደግሞ ልክ ሲጣሏችሁ በልጆቻችን የመጡት አንለቃቸውም ይላሉ። So በልጆቻችሁ ነው የምትደበቁት። ሰው እንዲያዝንላችሁ ክፋታችሁን፣ ምቀኝነታችሁ በልጆቻችሁ ነው የምትደበቁት። አንቺ አምጪ፣ አንቺ አርጩ። እናንተ ናችሁ ክፋትን የምታመጡት። እናንተ ናችሁ የሰውን መረጃ እያላችሁ የምትጎለጉሉት። እናንተ ናችሁ ያዙ ይልቀቁ የምትሉት። ከዛ ደግሞ መልሶቻችሁ ደግሞ የልጆች እናት ናችሁ ብላችሁ በልጅ ትወሸቃላችሁ። እናንተ ለእውነት እንድትፈርዱ ልጅ አለኝ ማለት አለብኝ? Game የምትሉ ሰዎች game ችግር የለውም፣ ተራ ነገር ነው። ያልንሰፈሰፍበትም ተረጋጉ፣ እጫወታለሁ። ግን እናንተ የእውነት ፍርድ እንድትፈርዱ ልጅ አለኝ ማለት አለብኝ አይደል? ልጅ አለኝ ብዬ ማውራት አለብኝ። ከዛ በኋላ ምንም ጥፋት ባጠፋ ልጅ አላት ተዋት ይባላል። ማንንም እየሄድኩኝ ማህፀንሽ የደረቀ ብል እንዴ ተዋት ልጅ አላት፣ ይቅርታ ጠይቂ፣ ይቅርታ ካልጠየቅሽ ዘርሽ ያልቃል፣ ልጅ አላት ተዋት ትሉኛላችሁ። ቤተሰብ አባቶቻችሁን አካል ጉዳተኛ መራመድ አይችሉም ተብሎ የሰው ሰው እሳደባለሁ፣ ችግር የለውም ልጅ ስላለኝ አይደል? እኔ ልንገራችሁ፣ ዓለም ምድሩ እግዚአብሔር እንደው ጥሉኝና እኔ ቤታ ወድቄ ወይም ደግሞ እስኪ ጥሉኝ፣ እነሱ የሚያስደስታቸው የኔ መደገፍ ነው አይደል? የኔ ዓለም እኔ ምኞታቸው ምን ነበር? እኔ ወድቄ ከ social media ተሰብሬ ምናምን even ምንም እንኳን እንደ ቀልድ story ምንድነው profile ኤ ላይ ምንም ሳልል ምንም ሳልናገር ገመድ ላስቀመጥኩትኝ ልታነቅ ነው አላልኩኝ፣ ድረሱልኝ አላልኩ፣ እርዱኝ አላልኩኝ። Profile ኤ ላይ የገመድ ምልክት ብቻ ስላስቀመጥኩኝ አሁን ድረስ ታንቀሽ በዛ ገመድ ተንጠልጥለሽ ሙጪ። አያችሁ፣ ይሄ ነበር የነሱ ምኞታቸው። ጠላታችሁን በዚህ ነው የምታውቁትኝ። ገብቷችኋል? ታንቀሽ ሙጪ፣ ተንጠልጥለሽ ሙጪ እንዲህ የሚሉ አይነት ሰዎች ናቸው። በአካል ቢያገኙኝ ደግሞ አስቡት፣ የሚታረቋችሁ ለበቀል ነው። እኔ ግን የምታረቀው በሙሉ ልቤ ነው። ማምላክን እኔ አሁን ያችን ቦርኮ ምቀኛ ቅናተኛ ከልቤ ነበር የታረኳት። እግዚአብሔር ምስክሬ፣ ራሷ በአንደበቷ ልጄን ስትናገር ያልሰማውን ቤታ ሲሉ ነው የሰማሁት ብላ ታርቃ፣ እኔ ከልቤ ታርቄ፣ ግን እሷ ምን አለች? የታረኩሽ ላጠፋሽ ነው። ሰው አጠፋለሁ ስትሉ እኮ መጥፋት እንዳለ አትርሱትኝ። እቀድማለሁ ስትሉ መቀደምም እንዳለ አትርሱትኝ። እኔ እኮ በሱ አልጨብጥም። ከልቤ ይቅርታ ላደርግላችሁ እችላለሁ እንጂ የበደላችሁኝን እኮ አልረሳም። ያረጋችሁኝን የሰራችሁኝን ተንኮል እኮ አልረሳም። ይገባችኋል? Like ይቅርታ አደርግላችኋለሁ የይቅርታ ልብ ስላለኝ፣ ግን ያደረጋችሁኝን አልረሳም፣ እጠነቀቃችኋለሁ። እናንተ ግን የሄዳችሁበት ርቀት የታረኳትኝ ላጠፋት ነው። እንዲህ አይነት ክፋት በ social media ያወቃችሁትን ሰው